በሀገሪቱ ከዚህ ቀደም የህወሓት የሽብር ቡድን በአማራና አፋር ክልሎች ጦርነት መክፈቱን ተከትሎ የሰው ህይወት መጥፋትና ንብረት መውደም እንዲሁም የዜጎች መፈናቀል መከሰቱ ይታወሳል። ይሁን እንጂ ቡድኑ የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ዙር ጦርነት አውጇል። በወልቂጤ ዩኒቨርሲቲ የህግ መምህሩ ተሾመ አበሻና የገቨርናንስና ልማት ጥናት መምህሩ ታምሩ በራፌ በወቅታዊ ጉዳይ ዙሪያ ከጣቢያችን ጋር ቆይታ ባደረጉበት ወቅት እንዳሉት፣ ህወሓት ከሰላም ይልቅ ለጦርነት ቅድሚያ የሚሰጥ አሸባሪ ቡድን መሆኑ የቡድኑን ነውረኛነት እንደሚያሳይ ተናግረዋል።
ለህብረተሰቡ አስባለሁ ካለ፣ ለሀገር ደህንነት አስባለሁ ካለ ሰላማዊ የሆኑ የድርድር መንገዶችን በመጠቀም ነገሮችን ለመፍታት ጥረት ማድረግ መቻል አለበት።
አሁንም ቢሆን ማንኛውም አካላት ለሰላሙ ጥሪ ተገዢ ቢሆኑና ወደዛ ቢመጡ የተሻለ ነው ብዬ ነው የማስበው።
ሰላም ዘርፈ ብዙ ጠቀሜታ እንዳለው የሚናገሩት ምሁራኑ፣ በመሆኑም መንግስት ሀገርና ሕዝብን በማስቀደም ያለምንም ቅድመ ሁኔታ የሰላም አማራጭ ማስቀመጡን አድንቀዋል። በኢትዮጵያ የውስጥ ጉዳይ ላይ ጣልቃ የሚገቡ አንዳንድ ምዕራባውያን ሀገራትና ሸሪኮቻቸው ጣልቃ የመግባታቸው ሚስጥሩ ከፖለቲካ፣ ከኢኮኖሚና መሰል የበላይነት የመጎናጸፍ ፍላጎቶች የመነጨ በመሆኑ ሊያስጠይቅ የሚገባ ተግባር መሆኑንም ነው ምሁራኑ የተናገሩት።
ጥቅም ሲባል ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የተለያዩ የጥቅም አይነቶች ስላሉ ለዛ ሲባል የተለያየ ዋጋዎችን ከፍለው የራሳቸውን ጥቅም ለማግኘት ያው ጣልቃ ይገባሉ። ማንኛውም ግለሰብም ይሁን ቡድን በሀገሪቱ ሕግ የበላይነት መገዛትና መመራት ለዛም ተባባሪ ነው መሆን ያለበት እንጂ የሚጥስ ቡድንም ግለሰብም ተቀባይነት የላቸውም፣ ከተጠያቂነት አያመልጡም።
ሀገራቱ ጣልቃ የሚገቡት ኢትዮጵያን በማዳከም የእነሱ አገልጋይ እንድትሆን ለማድረግ በማሰብ መሆኑን ጠቅሰው፣ ይህም ለዲሞክራሲና ሰብአዊነት መስፈን እቆማለሁ ከሚል ሀገር የማይጠበቅ ተግባር እንደሆነም ተናግረዋል። በቀጣይም ሁሉም ዜጋ ይህንኑ ተረድቶ አንድነቱን ይበልጥ በማጠናከር የሚፈጠሩ ችግሮች በኢትዮጵያዊና በአፍሪካዊ መፍትሄ ብቻ እንዲፈቱ ድጋፍና ተሳትፎ ማድረግ እንዳለበት አስረድተዋል።
ሀገራችን ውስጥ የሚደረጉ ነገሮች በንቃት ተከታትለን ተገቢ የሆነውን ኢትዮጵያዊ መፍትሄ፣ አፍሪካዊ የሆነውን መፍትሄ፣ እንደገና ደግሞ በዓለም አቀፍ ሕግ እኛም የምንስማማባቸው ሕጎች ያሉ ስለሆነ በዛ በተቀመጡበት ሕጎቹ በወጡበት ሕጎቹ በተሰፈሩበት ልክ መሬት ላይ እንዲወርዱ ጥረት ማድረግና ማስተዋል ይጠበቅብናል።
በመሆኑም በሀገሪቱ የውስጥና የውጭ ጣልቃ ገብነትን በመግታት የሽብር ቡድኑና የአንዳንድ ምዕራባውያን ዓላማ ለማክሸፍ የሁሉም ድጋፍና ተሳትፎ ወሳኝ መሆኑንም ምሁራኑ ተናግረዋል።
ሀገር ውስጥም ያለው ከሀገር ውጭም ያለው ኢትዮጵያዊ በሚመለከታቸውና በሚችሉት አቅም ልክ ይህንን የሚያደርጉ ሰዎች እንዲቆሙ በመምከር አሊያም ደግሞ በሕግ አግባብ እንዲጠየቁ በማድረግ ሰፊ የሆነ ንቁ የሆነ ተሳትፎ ማድረግ ይጠበቅባቸዋል።
ስለፈለግን ብቻ ሰላም አይመጣም። ዲሞክራሲን ስለፈለግን አንድ ማህበረሰብ ዲሞክራሲያዊ መሆን አይችልም። ልማትም እንደዚሁ ስለፈለግን ልማት አይመጣም። ስለዚህ ሁሉም ለሰላም ዘብ መቆም አለበት።